ለዛሬ ይዤላችሁ የመጣሁት በጣም ቀላልና አሪፍ ጊዜ ቆጣቢ የሆነ የብርቱካን ኬክ አሰራር ነው። በጣም ቀላል ነው፣ እንደምትወዱት ተስፋ አደርጋለሁኝ። እንዲሁም ደግሞ የሌላ ኬክ ማሰራር ከፈለጋችሁ profile ን ተጭናችሁ ማየት ትችላላችሁ። ይህ ደግሞ ቀለል ያለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድ የአመተላህ ቲዩብ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁትኝ የብርቱካን ኬክ አሰራር ነው። የተጠቀምኩትኝ 4 እንቁላል፣ 3 ብርቱካን፣ baking powder፣ ዘይትና ትንሽዬ ጨው እንዲሁም ደግሞ 2 ሲኒ ስኳር ማለት ነው። ቫኒላ ለሌለ የብርቱካን እንደዚህ ልጣጩ ማለት ነው ከላይ ያለውን እንደዚህ ፈቅፍቃችሁ መጠቀም ትችላላችሁ። እንዲሁም ደግሞ የብርቱካን መፍጫ ወይም ደግሞ ማሰሪያው ከሌላችሁ በዚህ ነው እኔ የፈቀፈኩትኝ ማለት ነው። ወላሂ እና ምን ላደርገው ብዬ ሁላ እያሰብኩኝ ነው። በእንደ አጋጣሚ እስኪ ልፈቅፍቀው ብዬ ስፈቀፍቀው በተሳካ ሁኔታ እንደዚህ ተፈቅፍቆልኛል። እና እናንተም እንዲህ መጠቀም ትችላላችሁ። ወላሂ ነው ያታቀኝ ከምር ያኔ የብርቱካን እንትን አንዳንድ ቦታ ሎሚ የሚጨመቅበት አለ አይደለ? እሱም አልነበረም። አንዳንድ ቦታ ደግሞ የብርቱካን መፍጫም አለ። እሱም ስለሌለ በቃ በማሽኑ አስገብቼ ልፍጨው ትንሿ ጨምሬ ወይስ እንዴት ላድርገው እያልኩኝ በመሀል ይሄን ሀሳብ መጣልኝ። ስፈቀፍቀው ለራሴ እየሳቅኩኝ አዲስ ሙያ እያልኩኝ ነው እንደዚህ የሆነልኝ ማለት ነውና ለኢትዮጵያ በጣም አሪፍ የሆነ ዘዴ ነው ማለት ነው። ወላሂ ከምሬ ነው የምላችሁ። እና እንቁላሉና የብርቱካንን እንትኑን የፈቀፈቁትኝ እንደዚህ ጨምሬ ከእንቁላሉ ጋር ከመታሁትኝ በኋላ ሱካሩ እየቀነሳችሁም ወይም ደግሞ ሁሉም አንድ ላይ መጨመር ትችላላችሁ። እኔ ሁሉም አንድ ላይ ጨምሬ ነው የመታሁትኝ። ከዛ ደግሞ አንድ የሻይ ብርጭቆ ያልሞላ ዘይት ጨምሬ ያለሁኝ። ሙሉም ቢሆን ምንም ችግር የለውም፣ ግን እኔ አልሞላሁትኝም። ከዛ ትንሽ ከመታው በኋላ በማሽኑ ከፈጫችሁት በኋላ እንደዚህ እቃ ላይ ተገለብጡታላችሁ። የእጅ ማሽን ከሆነ ደግሞ ችግር የለውም። ያው እኔ የእጅ ማሽን ስለሌለ ነው ይህንን ማሽን የተጠቀምኩትኝ። የእጅ ማሽን ከሆነ እንቁላሉን እንደዚህ ሳህኑ ላይ አድርጋችሁ ትመቱታላችሁ። ቫኒላ ካለ ትጨምሩበታላችሁ፣ ትመቱታላችሁ። እንቁላሉም እንደዛ እየጨማመራችሁ ትመቱታላችሁ ማለት ነውና እንቁላሉ ደግሞ የሆነ እንደ ክሬም እንደዚህ ወደ ላይ በማንኪያ ስታዩት የሆነ እንደ ክሬም ነገር እስኪሆንላችሁ ነው የምትመቱት። ከዛም ደግሞ ይሄንን እንትን አጥልዬዋለሁ፣ ምንም እንትን ነገር የለውም። አንድ ከግማሽ ነው የተጠቀምኩትኝ በዚህ በሻይ ብርጭቆ ማለት ነው። እንዲሁም ደግሞ የብርቱካን ይሄ ልጣጩ ነው ከላይ የፈቀፈቅኩትኝም እሱን ጨምሬያለሁኝ ማለት ነው። ቫኒላ ካለ በነገራችሁ ላይ ይሄንን አያስፈልግም፣ ብትጨምሩም ባትጨምሩም ያው ነው። ግን ብትጨምሩ መልካም ነው፣ ጥሩ ጣዕም ይኖረዋል። እኔ ቫኒላ ስለሌለ ነው ይሄንን የተጠቀምኩትኝ ማለት ነው። ቫኒላ ካለም ይሄ የብርቱካኑን ልጣጩ ፍም ይሄ የፈቀፈቃችሁት ብትጨምሩም ጥሩ ጣዕም ነው ለኬኩ የሚኖረው ማለት ነው። ከዛ በዚህ መምቻ እንደዚህ ከመቻችሁ በኋላ ዱቄት ትጨምራላችሁ ማለት ነው። ዱቄቱን መንፋት ትችላላችሁ። እኔ ግን መንፊያ ስለሌለ አልነፋሁትኝም። ይሄ በምታዩት ትልቁ በነጩ ኩባያ አንድ ከግማሽ ነው የጨመርኩትኝ ማለት ነው። እና አንዳንድ ቦታ አይኖርም በሚል ነው ይሄንን የተጠቀምኩትኝ። እናንተም ጋር እንደዚህ አይነት ረዘም ያለ ኩባያ ካለ አንድ ከግማሽ ወይም ደግሞ አንዳንድ ቦታ ዱቄቱ ውሃ የሚወስድና ማይወስድ አለ። ስለዚህ ያው እያያችሁ ማለት ነው። ከዛ ትንሽዬ ጨው ጨምሬያለሁኝ። ጨው እንዳታበዙበት ትንሽዬ ማለት ነው። ከዛ ደግሞ baking powder በትልቁ የሾርባ ማንኪያ ሙሉ ማለት ነው። ሙሉ ምንም ያልጎደለ ሙሉ በደንብ ዛቅ አድርጌ ነው እንዳትሰስቱና በደንብ ዛቅ አድርጌ ነው የጨመርኩበትኝ። ምክንያቱም እርሾ ስለማይጨመር baking powder ኡ ነው ኩፍ የሚያደርገው ማለት ነውና baking powder ኡ ነው ይሄ color ኡ ያኔ የየቦታው ይለያያል ማለት ነው። የ baking powder ኡ እቃ ማለት ነው። ከዛ እንደዚህ ትቀላቅሉታላችሁ።
የሎሚ፣ የብርቱካን እንዲሁም ደግሞ የኑስካፌ ኬክ አሰራር ከፈለጋችሁ profile ኡን ተጭናችሁ የፈለጋችሁትን የሩዝ አይነት፣ መሀላ ዘይድ የፈለጋችሁትን ነገር ማየት ትችላላችሁ ማለት ነው። ይህንን ደግሞ ምንም ክሬም አልተጠቀምኩትኝም ማለት ነውና እንደምትወዱት ተስፋ አደርጋለሁኝ። ኬክ አሰራር በጣም ቀላል ነው ወላሂ። ከዚህ በፊት ኬክ አሰራር ሳላቅ በፊት እኔ በጣም ከባድ ነበረ የሚመስለኝ ምናምን፣ ነገር ግን በጣም ቀላል ነው። አንዴ እንደዚህ ትቀላቅሉታላችሁ ለግማሽ ሰዓት ለ45 ወይም ለ35 ደቂቃ ፎርን ውስጥ ጨምርላችሁ ሲበስል ማውጣት ነው በቃ፣ ሌላ ምንም ነገር የለውም። በነገራችን ላይ እንደዚህ ኬክ ለመጀመሪያችሁ ከሆነ የምትሰሩት ፎርን ውስጥ ከጨመራችሁት በኋላ ከፍታችሁ እንዳታዩት፣ ኩፍ ብሎ ቢያንስ 25 ወይም ደግሞ 30 ደቂቃ እስኪሆን ድረስ ከፍታችሁ እንዳታዩት። ምክንያቱም ከከፈታችሁት አየር ስለሚገባበት ይበላሻል ማለት ነው። መብሰሉን አለመብሰሉ ደግሞ እንዴት ነው የምታዩት? ስቲኪኒን ያኔ ይሄ እንጨት ነገሩ ትንሽ የቀጭን እንጨት ነገሩ አለች አይደለ? እሱን ትጨምሩበታላችሁ ማለት ነው። ቢያንስ ከ25 ወይም ደግሞ ከ30 ወይም ደግሞ ከ35 ደቂቃ በኋላ። በነገራችን ላይ ፎርናችሁ የኔ በጣም ኃይሉ ትንሽ ስለነበረ እስከ 35 ደቂቃ አቆይቼዋለሁኝ። ፎርናችሁ ኃይል ያለው ከሆነ 30ም 25ም ደቂቃ ብቻ ሊያቆያችሁ ይችላል። ከዛ ይህንን እቃ ትንሽ የዘይት ከቀባሁትኝ በኋላ ትንሽ ዱቄት እንደዚህ እንትን ብዬ ሁሉንም ቦታ አደራርሸዋለሁ። ይሄ ደግሞ ለምንድን ነው የሚጠቅመው? ዱቄቱ ማለት ያኔ በስሎ ስታወጡት እንደዚህ እቃ ላይ ልትገለብጡት ስትሉ ውስጡ ላይ ይዞ እንዳይቀር ነው፣ ቶሎ እንዲወጣላችሁ ይረዳል ማለት ነው። እና ውፍረቱ ይህንን ይመስላል። እና ደግሞ እቃውን ሙልት እንዳታደርጉት ኩፍ ስለሚል በኋላ ወደ ውጪ እንዳይወጣ ግማሽ አክል ማለት ነው። ሁሉንም አልጨመርኩትኝም፣ ትንሽ ያስቀርቻለሁኝ። እንዲሁም ደግሞ እናንተንም የኬኩ ማለት እናንተ ወስዳችሁ እንትን ማለት ማትችሉ ከሆነ፣ ቆርጣችሁ መውሰድ ማትችሉ ወይም ማየት ማትችሉ ከሆነ፣ ሰርታችሁ ብቻ የምታቀርቡ ከሆነ እንደዚህ ትንሽ ያስቀርታችሁ ይሄ ፕላስቲክ የሻይ እንትን አለ አይደለ ኩባያ ወይም በሱ ወይም ደግሞ ይሄ የኬክም እንትን ኩባያ ለሱ ካለ በሱን ጨምራችሁ ከዛም ደግሞ የኬኩን ሁኔታውን ማየት ትችላላችሁ። አያችሁት? እንደዚህ ነው እንትን ያልኩት። ትንሽ ወዝወዝ ወይም ደግሞ ነቅነቅ ነገር ነው የሚባለው ታደርጉታላችሁ። አንድ ቦታ ከፍ አንድ ቦታ ዝቅ ካለ ማለት ነው። ከዛ አያችሁት እንደዚህ ነው የሆነው። ሁሉንም ሙሉን አልጨመርኩትም። አያችሁት እስከ ግማሽ ድረስ ነው። ከዛ ፎርን ውስጥ እንደዚህ ጨምሮ ያለሁኝ percent ኡ ደግሞ 140 ነው። የኔ በጣም ኃይሉ ትንሽ ስለሆነ ነው። አያችሁት የሻይ ኩባያ ያልኳችሁ እንደዚህ ነው ማለት ነው። አያችሁት ይሄ ራሱ እነዚህ ሁለቱን አሁን ለራሴ ነው ማለት ነው። ያው ሴትዮ ስለሌለች እስክመጣ ኬክ ውስጡ ምን አይነት ነው እንደዚህ ነው ምናምን ብዬ እንዳልጨናነቅ እንደዚህ ቆርሼም በልቼ አይቼ አጣጥመዋለሁኝ ማለት ነው። ከዛ አያችሁት ውስጡም አልተቃጠለም ቂጡም እና ይህንን ይመስላል ማለት ነው። ለቻናል አዲስ የሆናችሁ like፣ subscribe ማድረግ አትርሱ። እንዲሁም share እያደረጋችሁ ይህንን ይመስላል ማለት ነው። እንትን አልተቃጠለም፣ ጫፍጫፉም አልደረቀም፣ ምንም አላለም። ወላሂ ልስልስ ያለ ቆንጆ የብርቱካን ኬክ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።